ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
አይሻ ሰላም ብያለሁ። የዓሊሞች ወደ አኼራ መሄድ ሐቂቀተን በጣም የሚያስደነግጥ ሁኔታ ነው። ጀማ የአህለ ወሰህለን፣ እንዴት ነሽ እህቴ? በጣም የሚያስደነግጥ ነው ወላሂ። አሁን በተደጋጋሚ እንኳን እንደምታዩት በጣም ታላላቅ ዓሊሞች በጣም አሉ የሚባሉ ናቸው እንግዲህ ወደ አኼራ እየሄዱ ያሉት፣ የሚገርማችሁ ማለት ነው። ሱብሃንአላህ። ደግሞም የሚያስደነግጠውና ሰሐር አብዱልሐሚድ ሰላም ብያለሁ። ጀማል ጀማል ሰላም። የሚያስደነግጠውና ደግሞ በጣም ደኒ ደኒ ሰላም ብያለሁኝ። ዳኒ ያ ዳኒ በጣም የሚያስደነግጠው ምንድን ነው? ሄባ ሙሐመድ ሰላም፣ እንዴት ነሽ? በተከታታይ የሚገርማችሁ ማለት ነው፣ በተከታታይ ቢያንስ እንኳ በዚህ ማለት በዚህ ወር ውስጥ እንኳ ስንት ዓሊሞች ናቸው ወደ አኼራ እንኳ ሄዱት። ወላሂ በጣም ያስፈራል ሁኔታው ማለት ነው። ገባችሁ አይደለ? በዛውም ደግሞ የሚገርማችሁ እኮ በቃ ኢማሞች ትልልቆች በጣም ታላላቅ ዓሊም የሚባሉ አሉ አሉ የሚባሉ የሚያቀሩ። አይሻ ወአለይኩም ሰላም፣ እንዴት ነሽ? እና ኤምጄ ዱንያ ሰላም፣ ሁላችሁም ሰላም ብያችኋለሁኝ። የሚያቀሩ ቁርአን በጣም ደረሳ ያላቸው፣ በጣም ዒልም ያላቸው ሰዎች ናቸው ወደ አኼራ እየሄዱ ያሉት በተከታታይ፣ የሚገርመው ማለት ነው። አህለን ማይሚ። በጣም የሚያሳዝነውና የሚያስፈራው የሚያስደነግጠው በተከታታይ፣ ወላሂ በተከታታይ በዚህ ወር እንኳ ውስጥ at least በጣም ስንት መሻይኾችና ትልልቅ ዓሊሞች ወደ አኼራ እንደሄዱ ሁላችንም መዘንጋት የለብንም። ያ ጀማዓ፣ ነገራቶቹ ምን እየመጣ ነው? ያ አላህ፣ በጣም ዱዓ የሚያስፈልገው ነው። ወደ አላህ የምንመለስበት ጊዜ ነው። العلماء ورثة الأنبياء እንደተባለው በጣም እነዚህ ዑለሞች ወላሂ በጣም ትልቅ ቦታ አላቸው ነው ያ ጀማዓ። እኛ ዛሬ አንድ ዓሊም ሲሞት እንደ ቀልድ እያየን ነው። እውነት ለመናገር አይደለም። ጊዜው ሌላ ነገር እየመጣ ነው። አላህ ሱብሓነሁ ወተዓላ ሌላ ነገር እያመጣ ነው። ይሄ ምናልባት ተፈኩር ላለው ሰው ትልቅ ትልቅ ተደቡርና ትልቅ ማስጠንቀቂያ ነው። በጣም ትልቅ ማስጠንቀቂያ ነው። እናም ወንድሞቼ እህቶቼ፣ ሐቂቀተን ወደ አላህ መመለስ፣ አላህን ወደ አላህ ዱዓ ማድረግ፣ አላህ እዝነትክን አትንፈገን ብሎ ወደሱ የመሄድ ሰዓት ነው አሁን እውነት ለመናገር ያለው ማለት ይቻላል። እንደነገርኳችሁ በተከታታይ የሚገርማችሁ በጣም ደግሞ የሚያስደነግጠው በተከታታይ ተመልከቱ። ትልልቆች ለምሳሌ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም የመቃብራቸው እንኳ የቁልፉ ያዥ የሆኑት በሐበሾች እጅ ነበር ያለው። ይሄ ታሪክ ማዳመጥ ትችላላችሁ። ከ600 ዓመት በኋላ ጀምሮ በሀበሾች እጅ እንደሆነ እንደዚህ አይነት መረጃ ነው ያለው። የሚገርማችሁ ማለት ነው። እኛ ባናቃቸው ነው እንጂ በጣም ከዚህ በፊትም በጣም በጣም የቆዩ ሀበሾች የመካንና የመዲናን መስጊድ አልሐረም በታማኝነት ሲያገለግሉ የነበሩ ኢትዮጵያን ሀበሻዎች ነበሩ። አሁን ግን በጣት የሚቆጠሩ ናቸው የቀሩት የሚባል ትናንትና ማታ ፕሮፌሰር አደም አህመድ፣ ማን ነው፣ አደም ካሚል በሚዲያ ሲናገር ሰምቼዋለሁ ማለት ነው። ስለዚህ ይህ ጉዳይ በጣም የሚያስፈራ ነው። በጣም ወላሂ የሚያስደነግጥ ነው ሐቂቀተን ማለት ነው። በጣም እኔ በበኩሌ በጣም ነው የደነገጥኩት። በተከታታይ እንደዚህ አይነት ሲፈጠር በጣም ያስደነግጣል፣ በጣም ያስፈራል። ምን እየመጣ ነው? ምን እየሄደ ነው? አለይኩም ሰላም። እና ስለዚህ ወንድሞቼ ሁላችንም ዱዓችን ማድረግ አለብን። ምናልባትም የኛ ወንጀልም በዝቶ ሊሆን ይችላል፣ አይታወቅም። አላህ Subhanahu Wa Ta'ala በእኛ ላይ ነገ ምን እንደሚያመጣ። ሁላችንም አፉ አፉ ተባብሎ ወንድምም ሁሉም ወደ አላህ ተመልሶ አላህን Subhanahu Wa Ta'ala መግፊራን እየጠየቅን የምንሄድበት ጊዜ ሊሆን ይገባል ነው። እሺ ኢንሻአላህ። ሌላው በጣም አዎ ይሄ ጉዳይ አሳሳቢ ነው ሐቂቀተን ማለት ነው። የዑለሞች ከዱንያ ላይ መነሳት በጣም ትልቅ መልእክት አለው ያ ጀማዓ። ዝም ብሎ አይደለም፣ ዝም ብሎ ተራ ሰው አይደለም እየሞተ ያለ ያ ጀማዓተል ኸይር፣ ዓሊሞች ናቸው። በጣም ስንት ደረሳ የሚያቀሩ ናቸው። ስንት ኪታብ የጻፉ፣ ስንት ኪታብ የሸራሁ ሰዎች ናቸው ወደ አኺራ እየሄዱ ያሉት ማለት ነው። እኔ ስማቸውን እከሌ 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 ብዬ መጥራቱ ብዙዎችን ባላቃቸውም፣ ነገር ግን በተጨባጭ እያየን ያለነው በጣም ትላልቅ ዓሊሞች መሆናቸውን እያየን ነው። ሁላችንም በጣም ማህበረሰብ ሁሉም የሚያውቃቸው፣ በዚህ አካባቢ የሚያቀሩ፣ እዚህ አካባቢ የሚኖሩ ምናምን በጣም ትልልቆች ሰዎች ናቸው። ይሄ ሁላችንም ያየነው ጉዳይ ነው እና ወደ አላህ ሁላችንም መመለስ አለብን። ኢንሻአላህ ዱዓ ማድረግ አለብን። ዱዓ ማድረግ አለብን በደንብ አድርገን የቻልነው ሰኞ ሐሙስን በመጾም፣ ጥሩ ነገር በመስራት፣ ሰደቃ በማውጣት፣ የኔ ቢጤዎቹን በመደገፍ ብዙ ነገር የሚሰራ ነገር አለ። ኢስላም እውነት ለመናገር በጣም ብዙ ነገሮች እስላም በብዙ ነገሮች የሚያዘንትናለው። በእንደነዛ አይነቶች ወደ አላህ መግፊራችንን መጠየቅ ይኖርብናል ማለት ነው ኢንሻአላህ። ሌላው የሁለተኛው ርዕሴ፣ I don't have time፣ ሰዓት የለኝም፣ ለዛ ነው የማፈጥነው። ሌላው ምንድነው? የአወልያ ጉዳይ ነው። ያ ጀማዓተል ኸይር፣ አወልያ ሐቂቀተን በጣም እንግዲህ የአወልያን ታሪክ ሁላችሁም እየሰማችሁ እያያችሁ ነው። አወልያ ምን አይነት ትምህርት ቤት እንደነበረ ሁላችንም ሌላ ነን ሙስሊሞች እንኳን ራሱ የሚያውቁት የታሪክ እንትን ነው። ትልቅ እንትን ነበረው። ስለዚህ ኢንሻአላህ የአወልያ ጉዳይ ሐቂቃ የአወልያ ጉዳይ በጣም አሳሳቢ ነው። ጥሪ አሁን እንትን እያሉ ነው ማለት ወደ ጥሪ ገብተዋል። ያቅማችሁን አግዙ ወይም ደግሞ ለአወልያ የተቻለውን ያክል አድርጉ የሚል ጥሪ ተደርጓል። ኢንሻአላህ ሁላችንም ልክ እንደሞጣው ለምሳሌ ሙስሊሞች፣ ይሄ ሙስሊሞች ተቋም ነው by the way። አሁንም የአወልያ ጉዳይ በ2004 ከተጠየቁት ጥያቄ ውስጥ አንዱ የአወልያ ጉዳይ ነው። አወልያ በቦርድ ይመራ፣ በቦርድ ይተዳደር በሚለው ነው። አልሐምዱሊላህ ይሄ ጥያቄ ተመልሷል። የቦርድ እንትኖች ተቋቁመዋል። ይሄ የታወቀ ነው። ስለዚህ ለዚህ ደግሞ ሁላችንም ተረባርበን የተጀመረውን የጠየቁን ወንድሞቻችን፣ አወልያ ደግሞ የኡማው ጠቃሚ ከመሆኑ አንጻር ሌላውንም ራሱ የሚገርማችሁ ለሙስሊሞች ብቻ አይደለም አወልያ የሚጠቅመውና አወልያ የሚፈይደው፣ ለሌሎችም ነው። በሁሉም ነገር ትምህርት ቤቱ ገብተው መማር ይችላሉ። ሆስፒታሉ ካለቀ ወይም ደግሞ ክሊኒኩ ካለቀ እዛ ሄደው መታከም ይችላል ማንም ሰው እንደ ማንኛውም። እንደውም ሰምታችሁ ከሆነ አወልያ ላይ የጉድጓድ ውሃ እንኳ ስንት ኪዩቢክ ሜትር ነው ያሉት? ዘነጋው። በቀደም ኮሚቴው እንትን ሲል ነበር። ለአካባቢው እንኳ ተመልከቱ፣ ለአካባቢው ሰው እንኳ የውሃ እጥረት እንዳይኖር ያንን ሁላ ያቀዱ ናቸው። የሚገርማችሁ ማለት ነው ለአካባቢው ነዋሪ ለሆነ፣ that means አወልያ አካባቢ እንግዲህ ብዙ አይነቶች እምነት ተከታይ ይኖራሉ ማለት ነው። ስለዚህ የአንድን እምነት እንትን ብሎ target አድርጎ የሚሰራ ፕሮጀክትም አይደለም። አሁን ይሄ የውሃው እንትን የተባለውም አወልያ በአጠቃላይ ጥቅሙ ወይም ደግሞ ፋይዳ የሚውለው ለሁሉም ማህበረሰብ መሆኑ ሁላችንም እዚህ ጋር መገንዘብ አለብን። So አሁንም ሁላችንም የተሰጠንን ጥሪ በማስተጋባት የምንችለውን ያክል ልክ እንደ ሞጣው ታሪክ ተሰርቶ አወልያ ላይም ሐቂቀተን የወንድሞቻችንን የኮሚቴዎቻችንን ጥሪያቸውን መመለስ አለብን፣ ማለት መስራት አለብን። የቻልነውን ሁላችንም አዋጥተን ማለት ነው። ኢንሻአላህ ጥሪያቸውን መርሐባ ብለን መቀበል አለብን ነው። ነገር ግን አወልያ ሐቂቀተን ማለት ነው እንደው እንደ ዛሬ መቼም እኛ ስላልታደል ነው እንጂ አለመታደል ሆኖ አወልያን ማለት ነው፣ አወልያን እንኳንም ከኡማው ሊለምን አይደለም በኢትዮጵያ ያሉት መሳጅዶች እንኳ በስራቸው ያለው ሱቅ እንኳ ማለት ነው፣ ሌላው ይቅርና በአንዋር መስጂድ በተለይ በአዲስ አበባ እንኳ ዙሪያ ያሉት መስጂዶች ብቻ የአወልያን አሁን የጠየቀውን ወጪ ሸፍነው ነበረ። ነገር ግን አለመታደል ሆኖ የሙስሊሞች መሪ ላይ ያለው መጅሊስ ተብዬው ማለት ነው ለዚህ አልታደልንም። ለእንደነዚህ አይነቶች ለሚገኙት ገቢዎች በአግባቡ በመቆጠብ ለአንዳንድ አስፈላጊ ወጪዎች የሚሆን መደረግ ሲኖርበት፣ ነገር ግን አመራር ላይ የነበሩት ከዚህ በፊትም አሁንም ያሉት ለእንደነዚህ አይነት ያልታደልን ስለሆነ ይኸው ዛሬ አወልያ በሰው እጅ ላይ ወይም ደግሞ ወደ ሰው ልመና ገባ ማለት ነው። ያሳዝናል በጣም። እንኳን አንድ አወልያን አይደለም ከአወልያ ስንት አወልያዎች ይሰሩ ነበረ። እውነት ለመናገር ጥሩ መሪ ኑሮ ቢሆን ይሄ fact ነው። يا جماعة الخير፣ ለምን ብትሉኝ ማለት ነው يا جماعة ይሄ የሚታወቅ ነገር ነው። ዛሬም ቢሆን መጅሊስ ውስጥ ላይ ማለት ነው የሚገርማችሁ 40,000 ብር በኢትዮጵያ የሚበላ ደመወዝተኛ አለ።
ወደድክም ጠላህም ማለት ነው። ተመልከት የሚሰራው ስራ 30,000 ድረስ የሚበላ አለ። ልንገርህ። ነገር ግን ለእንደነዚህ አይነት ፕሮጀክቶች ለመስራት ግን ብር የለም ነው የሚባለው። አያችሁ አይደለ? አመራር ላይ ያለው ችግር ሁልጊዜ ማንኛውም ሰው ቢሆን በመጅሊስ ጉዳይ ላይ ሲጮህ ያለ መረጃና ያለ ማስረጃ ያለ ምክንያት አይደለም። ያ ጀማዓ እኛ የምንጮኸውም ፌዴራል መጅሊስ ላይ ያለው አስተዳደር በጣም በጣም የማይረባ የወረደ መሆኑን፣ ለኡማው ጠቃሚ አለመሆኑን ያወልያ ራሱ ይሄ ይነግረናል። ይሄ በቂያችን ነው። ገባችሁ አይደለ? ይሄ በቂያችን ነው ማለት ነው። ቢል ኑሮማ ብንታደል ኑሮማ ማለት ነው። አዎ ብንታደል ኑሮማ አወልያ ዛሬ እንኳንም አንድ አወልያ አይደለም 10 5 አወልያ በተሰሩ ነበር፣ እንደዛ አይነቶች ማለት ነው የሙስሊሞች ተቋም ገባህ አይደለ? ነገር ግን አንድ ታወልያ እንኳን ዛሬ እንኳን የተሰራው እንኳን የቆመው ግድግዳ እንኳን ፀሐይና ዝናብ እየተፈራረቀበት ብሎኬቱ ስንት አመቱ ክሊኒኩ እንኳን ከተጀመረ ማለት ነው። አይታችኋል አይደለ? ነገር ግን ማለት ነው የመጅሊስ በደል የመጅሊስ ስራ ይኸው ዛሬም እንደገና ሌላ ልመና ውስጥ ላይ ነው የጣለን። ይሄ ቀርቶ ሌላው ይቅርና አሁን ሰሞኑን እየተባለ ያለውን ነው የምነግርህ። እዚሁ ፌዴራል መጅሊስ ላይ ውስጥ ልንገርህ፣ ደመወዝ የምንከፍለው የለንም እየተባለ እዛ ውስጥ ያሉትን ለመበተን እየተደረገ ነው። ተመልከቱ። እነሱ ግን የሚገርማቸው ማለት ነው ዱባይ ላይ ሂደው ስልጣናቸውን በገዛ ፈቃዳቸው አራዝመው የመጡ ጀግኖች ናቸው ማለት ነው። ፈንድ የለንም ይላሉ፣ በጀት የለንም ይላሉ። ነገር ግን ዱባይ ላይ ሂደው እኛ ዱባይ የምናውቀው ለንግድና ለሽርሽር ሲከር ነው እንጂ ሌላ ነገር አናውቀውም። ዱባይን ማንም ሰው እዚህ ላይ መናገር ይችላል። እውነት ለመናገር ዱባይ እኛ የምናውቀው አንደኛ ለንግድ ከኢትዮጵያም ሆነ ከተለያዩ ከአፍሪካ ሀገራት ለንግድ ይሄዳሉ። የታወቀ ነው ይሄ። ሌላው ከአውሮፓም ከአሜሪካም ከየትኛውም ከኤዥያም ከየትም ከአፍሪካም ለመዝናናት ዱባይ ይሄዳሉ። ይሄን ነው የምናውቀው ዱባይ። ሌላ ነገር እኔ አላቅም በዚህ በዱባይ ጉዳይ ላይ ማለት ነው። የኛዎች ግን ፈንድ የለም ይባላል፣ በጀት የለም ይባላል፣ ካዜና ባዶ ነው ይባላል፣ የሚከፈል ደመወዝ የለም ይባላል። የምንከፍለው ደመወዝ የለ ብለው አይደል እንዴ 26 ዑለማዎችን የበተኗቸው አይደለም እንዴ? ዛሬ አወልያ ልመና ይገባ ነበር ወይ? 40,000 ብር የሚከፈለው ሰው ምን ስለሰራ ነው? በሚኒስቴር ደረጃ እንኳን ቁጭ ያለ ሰው 40,000 ብር የሚከፈለው የለው PhD ውን ሰርቶ እንኳን ራሱ ማለት ነው። እንኳንም ተራ ይሄ በሳምንት አንድ ቀን ሐሙስና ሮብ የሚገቡበት መስሪያ ቤት አይደለም። በመንግስት መስሪያ ቤት እንኳ በሚኒስቴር ደረጃ እንኳ ቁጭ ብሎ እንኳ 40,000 ብር የሚከፈልበት ምንም ነገር የለም። ጠቅላይ ሚኒስቴሩ እንኳ ይሄን አይከፈለውም። ልንገራችሁ። አያችሁ አይደል? የአሰራር ብልሹነት እንዳለ እዚህ ጋር መታወቅ አለበት ነው። እኛ እውነቱን ነው መናገር ያለብን። መሸፋፈን፣ መደባበቅ ምናምን ነገር አያስፈልግም። ያለውን እውነታ ነው የምንነጋገረው። ችግር ነበር፣ አዎ፣ አሁንም ችግር አለ። ዛሬም still ነው። አሁንም ራሱ በአሁኑ ሰዓት ደሞዝ የምንከፍለው የለንም የሚባል እንትን ያለው ገባችሁ አይደለ? ደሞዝ የምንከፍለው የለንም ተብሎ ሊባረሩ ወይም ደግሞ ሊበተን ነው የሚባልም እንትን አለ። ስለዚህ አወልያ ጥሪ አድርጓል። ኢንሻአላህ የሁላችንም ተጠያቂነት ነው። የቻልነውን ያክል አወልያን አሁንም ቢሆን አናሳፍራቸውም ወንድሞቻችንን ኢንሻአላሁ ተዓላ። ይሰራን፣ ችግር የለውም። ብዙ አህለል ኸይር አለ። ሞጣውም ማለት ለሞጣውም ያን ሁላ ብር ተዋጥቷል፣ ችግር የለውም። እንኳን ለአንድ አወልያ ለሌላውም ይዋጣል። ነገር ግን ይሄ trend ወይም ደግሞ ይሄ መጥፎ አካሄድ መቆም አለበት ነው እያልን ያለ ነው። አዎ መጅሊስ እንደ መጅሊስነቱ እንደ ተቋምነቱ ለኡማው መጥቀም ካለበት መጥቀም አለበት። አወልያ የህዝቡ ነው። አዎ የህዝቡ ነው። ስለዚህ የመጅሊስ ነበር ይሄን ጉዳይ ማሰራትና መፈጸም ያለበት። ዛሬ ልመና አይገባም ነበረ። ጥሩ አመራር ቢኖር፣ ገባችሁ? ጥሩ ስትራቴጂ ቢኖር ይሄ ሁላ ችግር ባልመጣ ነበረ። አዎ ስለዚህ ይችን ለማለት ነው። አሁን እኔም ወደ ስራ ሰዓት ልገባ ነው። የአወልያ ጉዳይ ግን ሁላችንም ይመለከተናል ኢንሻአላህ። አወልያ በጣም የብዙዎች ትውስታ ያለበት ነው። አወልያ የ2004 የመጀመሪያውም ይሄ ተቃውሞ የተጀመረበትም አወልያ ነው። አወልያ ላይ ብዙ ተማሪዎች በጣም ገና በእድሜ ትንሽ የሆኑ እነ ወንድማችን እነ ሙባረክ አደም እንኳ ሁሉ ተማሪ ብዙ ተማሪዎች ከዛ የታሰሩበት በዚሁ በእንቅስቃሴው የዚህ የመጅሊስም ለምሳሌ የአሁኑ የኮሚቴዎቹም ምናልባት የመታሰራቸውም ቢሆንም ወይም ደግሞ የአሁኑ ይሄ የአወልያ መልስ እንዲገኝ ያደረገውም ይሄው የአወልያ የተጀመረበት ከዚሁ ከአወልያ የተጀመረበት ጥያቄና እንቅስቃሴ ነበር ማለት ነው። ስለዚህ አወልያ ዛሬ በእጁ በኡማው እጅ ላይ እጁን ዘርግቷል። ሁላችንም ለአወልያ የቻልነውን ያክል ማድረግ አለብን ነው ጥያቄ ወይም ደግሞ መልእክቴ። የፌዴራል መጅሊስ ግን አሁንም ቢሆን እኛ መልእክት የምናስተላልፈው ኡማው አሁንም ሊነቃ ይገባል ነው። ገብቷችኋል? የፌዴራል መጅሊስ በእድሜ እኔ በማውቀው በእድሜ እኔ I don't know ብቻ እንደውም በእኔ ባልም ራሱ ማካበድ አይደለም። የፌዴራል መጅሊስ ከምንድን ነው ከመሰረቱ ጀምሮ still now እስካሁን ድረስ አንዲት መስጂድ በራሱ ወጪ ያሰራው ራሱ የለም። አንድ መስጂድ እንኳንም ተቋም እንኳንም እንደዚህ አይነት ድርጅት አይደለም፣ አንድ መስጂድ ተራ መስጂድ እንኳን ቆርቆሮ ያሰራው የለም በታሪክ። ይሄን የማይቀበል ካለ በመረጃና ማስረጃ ይከራከረኝ። የሌላው እምነት ተከታይ ግን የሌላ እምነት ተከታዮች ግን ስንት ድርጅት አላቸው? እንኳን አንድ ድርጅት አይደለም ስንት የመማሪያ እንትን እንኳን ራሱ ኮሌጅ አላቸው፣ ዩኒቨርሲቲ አላቸው፣ ድርጅት አላቸው፣ ፋብሪካ አላቸው። አየህ አይደለ? የኛ ግን አላሁ አለም የሚሰራውን ስራ ሁላችንም ማየት አለብን። ሁላችንም መንቃት አለብን። ንቃተ ህሊና ሊኖረን ይገባል። ያ ጀማዓ፣ በተለይ ይህ ትውልድ፣ አዎ ይህ ትውልድ ደግሞ እንደዚህ አይነት የሞት አሰራር አይቀበልም፣ መቀበል የለብህም። ምናልባትም ትናንትና የባከነው የኡማው ገንዘብ ነገ ኦዲት ነገ የሚጠይቅ ትውልድ ይመጣል። ኦዲት ይደረጉ ይላል። ገባችሁ አይደለ? ትናንትና በሞተ ሰው payroll እየከፈሉ፣ ገባችሁ? በሞተ ሰው payroll እየከፈሉ አላህ ያሳያችሁ እንግዲህ double እያደረጉ እየከፈሉ triple እያደረጉ እየከፈሉ የኡማውን ገንዘብ ሲጫወቱበት እንደቆዩ ምናልባት ነገ ደግሞ ይሄን የሚጠይቅ ትውልድ ይመጣል። አትዘንጋ። ይጠይቃል፣ ኦዲት ያደርጋል። አሁንም እኛ ያለፉት መጅሊሶች ኦዲት ይደረጉልን ጥያቄያችን ይመጣል። አሁንም ይደረጉልን። የኡማውን ገንዘብ ብቻ አይደለም ያባከኑት፣ የሀገርን ንብረት ነው ያወደሙት። ያ ጀማዓ የሀገርን ንብረት አውድመዋል። የመንግስትን ካዜና ራሱ አጉድለዋል። ልንገራችሁ። ስለዚህም ኡማው ዝም ማለት የለበትም። በዚህ ጉዳይ ላይ ኢንሻአላህ በተደጋጋሚ እንሰራበታለን። እመለሳለሁ። አሁን ሰዓት ደርሶብኛል። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ወንድሞቼ፣ share አድርጉት። የመጅሊስ ጉዳይ አሁንም ወደ ምርጫ መሄድ አለበት ነው። ይሄ ደግሞ ኡማው ንቃተ ህሊና ሊኖረው ይገባል። አዎ መጅሊስ ምርጫ ማድረግ አለብን፣ ግዴታ ነው፣ አይቀርም። መጅሊስ አሁንም አመራሩ ትክክል አይደለም፣ ይስተካከል ሳይሆን ይውረድ ነው እያልን ያለ ነው። የምርጫ ጉዳይ ይታሰባል። ተመልሼ እመጣለሁ ሌላ ጊዜ። በያላችሁበት ያላ ሰላምታ አይለያችሁ። ደህና ሁኑልኝ፣ ደህና ዋሉልኝ ወንድም እህቶቼ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ለ page አዲስ የሆናችሁ like ማድረግ ትችላላችሁ ከተመቻችሁ ማለት ነው ኢንሻአላህ።
ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።